ጤና ይስጥልን የተወደዳችሁ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የአባላቶቼን እስር አላስጮውም ብሏል ኢዜማ። ዝርዝር ይዘናል። በኦሮሚያና ቤኒሻንጉል አዋሳኝ አካባቢ ጥቃት ተፈጽሟል። አሰናድተኗል። በርካታ ኢትዮጵያውያን ከቤኒሻንጉል ጉሙዝ ወደ ሱዳን እየተመሙ ነው። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። በኦሮሚያና ቤኒሻንጉል ጉሙዝ አዋሳኝ አካባቢ ጥቃት ተፈጸመ። የቀድሞ የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች መገደላቸውን የአካባቢው ባለስልጣናት አስታውቋል። እነዚህ አምስት ሰዎች የተገደሉት ባሳለፍነው ቅዳሜ ከቆንዳላ ወረዳ ወደ መንዲ እየተጓዙ ሳሉ እንደነበር የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ተናግሯል። ለስራ ጉዳይ በመጓዝ ላይ የነበሩትን የቀድሞ የጸጥታ ቢሮ ኃላፊው አቶ ዋጋሪ ቀጀላንና ሌሎች ባልደረቦቻቸውን የገደሉት ታጣቂዎች ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩ፣ በቅርቡ ደግሞ መንግስት አሸባሪ ሲል የፈረጃቸው የሸኔ ታጣቂዎች ናቸው ሲሉ አቶ ኤልያስ ለቢቢሲ ተናግሯል። የአምስቱ ሰዎች የመገደል ዜና የተሰማው ከአንድ ሳምንት በፊት አባ ቶርቤ በተባለ ቡድን የክልሉ መገናኛ ብዙሃን ጋዜጠኛን መገደል ተከትሎ የቡድኑ አባል ነው በሚል የተፈረጀ አማኑኤል ወንድሙ የተባለ ወጣት በመንግስት የጸጥታ ኃይል በአደባባይ ከተገደለ በኋላ ነው። አቶ ኤልያስ እንዳስታወቁት ቅዳሜ ዕለት በታጣቂዎች የተገደሉት አምስቱ ሰዎች በሁለት መኪና ተሳፍረው እየተጓዙ ሳሉ ጥቃቱ እንደተፈጸመባቸው አስረድተዋል። ከዞን አመራር በተጨማሪ አንድ አሽከርካሪና ጥበቃ ለማድረግ ከዞን አመራሩ ጋር አብረው ሲጓዙ የነበሩ ሁለት የሚሊሻ አባላት እንዲሁም አንድ የኦሮሚያ ፖሊስ አባል መገደላቸው ተነግሯል። ከሟቾች መካከል የቀድሞ የዞኑ አመራር አቶ ዋጋሪ ስርዓተ ቀብር እሁድ መፈጸሙ የተገለጸ ሲሆን እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን የምዕራብ ወለጋ ዞን አስተዳዳሪው ገልጿል። የወረዳው አስተዳዳሪ እንዲሁም የከተማ ከንቲባ በመሆንም ሰርቷል። ከአንድ ዓመት ወዲህ ደግሞ የዞኑ የመንገዶች ባለስልጣን ኃላፊ በመሆን ሲሰሩ እንደነበር አቶ ኤልያስ ለቢቢሲ ተናግሯል። የአራት ልጆች አባት የነበሩት አቶ ዋጋሪ ታታሪ፣ ጠንካራ ሰራተኛና በሕዝብ ዘንድ ተቀባይነት የነበራቸው ሰው እንደነበሩ አቶ ኤልያስ ያስታውሳሉ። አቶ ዋጋሪ የሁለት ዲግሪ ትምህርታቸውን አጠናቀው ለምረቃ ተቃርበው እንደነበረም ተነግሯል። አቶ ዋጋሪ ቀደም ሲል የምዕራብ ወለጋ ዞን የሰላምና ጸጥታ ቢሮ ኃላፊ በመሆን አገልግሏል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤኒሻንጉል ጉሙዝ ክልሎች በሚዋሰኑበት ስፍራ መሆኑን አቶ ኤልያስ አመላክተው ጥቃት ፈጻሚዎቹን ለመያዝ በአካባቢው የመንግስት ጸጥታ ኃይሎች ፍተሻ እያደረጉ ነው ብለዋል። ከዚህ በፊትም በምዕራብ ኢትዮጵያ በሚገኙ የኦሮሚያ አካባቢዎች ውስጥ ባለፉት ጥቂት ዓመታት በታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች በአካባቢው ካሉ የመንግስት ባለስልጣናትና የጸጥታ ኃይሎች በተጨማሪ በርካታ ቁጥር ያላቸው ነዋሪዎች መገደላቸው ሲዘገብ ቆይቷል። በኦሮሚያ ክልል በዚህ ዓመት ባለፉት 8 ወራት ብቻ 18 የመንግስት ባለስልጣናት፣ 112 የፖሊስ አባላትና 42 ሚሊሻዎች መገደላቸውን የፌዴራል ጠቅላይ አቃቤ ሕግ ባለፈው ሳምንት ይፋ አድርጓል። በርካታ ኢትዮጵያውያን ከቤኒሻንጉል ጉሙዝ ወደ ሱዳን እየተመሙ ነው። ከቤኒሻንጉል ጉሙዝ ክልል የተነሱ በርካታ ኢትዮጵያውያን ወደ ሱዳን መግባታቸውን ሱዳን ትሪቢዩን ዘግቧል። እነዚህ ኢትዮጵያውያን በቤኒሻንጉል ጉሙዝ ክልል ያለውን ግጭት በመሸሽ ወደ ሱዳን መኮብለላቸው ታውቋል። የኢትዮጵያውያኑ መዳረሻ የምስራቅ ሱዳን የጋዳሪፍ ግዛት ስትሆን የግዛቲቱ ባለስልጣናት እንዳስታወቁት ከሆነ ለሱዳን አዋሳኝ በሆነው በቤኒሻንጉል ጉሙዝ የታማት አካባቢ የተከሰተው ደም አፋሳሽ ግጭት ነዋሪዎቹ እንዲሰደዱ ምክንያት ሆኗል ይላሉ። 82 የጉሙዝ ተወላጆች ወደ ሱዳን ተሰዷል። ከነዚህ ውስጥ 54 ህጻናትና 8 ሴቶች ይገኙበታል በማለት ባለስልጣናቱ ተናግረዋል። ስደተኞቹ በበኩላቸው በምዕራብ ትግራይ የዘር ማጽዳት ተግባር ፈጽሟል እየተባለ በአሜሪካና በሌሎች ሀገራት የሚከሰሰው የአማራ ኃይል ጥቃት እንዳደረሰባቸው ገልጿል። በጥቃቱም በመቶዎች የሚቆጠሩ ዜጎች መገደላቸውን አክሎ አስረድቷል።
ባለፈው የካቲት ወር በእጅጉ በርትቶ በነበረው የቤኒሻንጉል ጉሙዝ ግጭት ሳቢያ 3052 ስደተኞች ወደ ደቡብ ምስራቅ የሱዳን አካባቢዎች መሰደዳቸው የሚታወስ ነው። የማህበራዊ ሚዲያ አገልግሎት ከእውቅናዬ ውጭ ተቋርጧል ሲል ኢትዮ ቴሌኮም አስታወቀ። ከትናንት በስቲያ ግንቦት 8 ቀን 2013 ዓ.ም ሌሊት ጀምሮ በኢትዮጵያ ሁሉም ቦታዎች ፌስቡክን ጨምሮ ኢንስታግራም፣ ዋትሳፕ እና ሌሎች የማህበራዊ ትስስር መገልገያዎች ተቋርጠው እንደነበር የሚታወስ ነው። ኢትዮ ቴሌኮም ስለ ማህበራዊ ሚዲያዎች ግልጋሎት መቋረጥ ምንም የሚያውቀው ነገር እንዳልነበረም ተናግሯል። ኢትዮ ቴሌኮም አገልግሎቱ ከኩባንያው እውቅና ውጭ መቋረጡን አል ዐይን ለተባለ የዜና ወኪል ቢያስታውቅም ማን ከቴሌኮም የአገልግሎት መስመሩ ውጭ ለማቋረጥ እንደቻለ ግን ያለው ነገር የለም። ይሁንና ከእሁድ ሌሊት አንስቶ እስከ ትናንት ረፋድ ድረስ በተወሰኑ የማህበራዊ ትስስር መገልገያዎች ላይ ተቋርጦ የነበረው የኢንተርኔት አገልግሎት መመለሱን ገልጿል። አገልግሎቱ ትናንት ከረፋዱ 4 ሰዓት ተኩል ጀምሮ ወደ ነበረበት መመለሱንም ነው ኩባንያው ያስታወቀው። አንዳንድ ወገኖች እንደሚናገሩት መንግስት በመጪው ሀገራዊ ምርጫ ኢንተርኔትን የመዝጋት ፍላጎት ያሳየበት ክስተት ነው ያሉ ሲሆን፣ የኢትዮ ቴሌኮም ራሱን ከኃላፊነት የማግለል ተግባር የዚህ ፍላጎት መገለጫ ነው ብለዋል። ዶክተር ብርሃኑ ነጋ በወልዲያ ከተማ ለተነሳላቸው ጥያቄ ምላሽ ሳይሰጡ ቀሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ግንቦት 8 ቀን 2013 ዓ.ም በወልዲያ ከተማ ካደረገው ስብሰባ ጋር ተያይዞ በፓርቲው በዋናነት በመሪው ፕሮፌሰር ብርሃኑ ነጋ ላይ በርካታ ጥያቄዎች እንደተነሱ ለማወቅ ተችሏል። አንድ ወጣት ጥያቄዎችን ለማቅረብ እጁን አውጥቶ እድሉን ያላገኘ ሲሆን፣ ሌላኛው ወጣት ግን እድሉን አግኝቶ ያሉትን ጥያቄዎች ለፕሮፌሰር ብርሃኑ ነጋ ማቅረቡን የአማራ ሚዲያ ማዕከል ዘግቧል። በስብሰባው ከተሳተፉት መካከል ጥያቄያቸውን በጨዋነት ያቀረቡ ቢሆንም ፕሮፌሰር ብርሃኑ በጥያቄዎቹ ስሜታዊ ሆነው ወደ አጉል ፍረጃና ስድብ በመግባታቸው በርካታ ተሳታፊዎች ስብሰባውን ረግጠው መውጣታቸውን፣ እርሳቸውም በሰላም እንዲወጡ መጠየቃቸውና ያለ ኮሽታ ወደ ደሴ መሸኘታቸውን የስብሰባው ተሳታፊዎች ገልጿል። ከተነሱት በርካታ ጥያቄዎች መካከል አንደኛው ፕሮፌሰር ብርሃኑ የተናገሩት በተንቀሳቃሽ ምስል የቀረበውን የአማራ ብሔር በቤኒሻንጉል ጉሙዝ እንደ መጤ እንደሚቆጠር አድርገው መግለጻቸው ትክክል አለመሆኑን የሚያሳይ ይዘት ያለው ሲሆን፣ ጥያቄ አቅራቢው በመጀመሪያ የእርሳቸውን ንግግር በሞባይል በመክፈት በጨበጠው ማይክራፎን ለተሳታፊዎች እንዲሰማ ማድረጉ ፕሮፌሰሩን ክፉኛ ከረበሿቸው ጥያቄዎች መካከል አንዱ እንደነበረ ተገልጧል። ከተጠየቁት ጥያቄዎች መካከልም አማራ የለም ካላችሁ ለድምፅ ሲሆን እንዴት አገኛችሁት? በአማራ ላይ የሚፈጸምን የዘር ፍጅት ግጭት ለምን ይባላል? የሚሉት ይገኙበታል። በመድረኩ ካሁን ቀደም ለአርበኞች ግንቦት 7 የተሰበሰበው 30 ሚሊዮን ዶላር ለተገልጋዮች እንዲመለስም ተጠይቋል ብለዋል ተሳታፊዎቹ። በተጨማሪም በምርጫ 97 የኢትዮጵያን ድምፅ አሳልፎ ለኢህአዴግ የሸጠው ማን ነው? አቶ ልደቱ አያሌው ወይስ አንተ? ከልደቱ አያሌው ጋር የፊት ለፊት ውይይትን ለምን አልተቀበልክም? አርበኞች ግንቦት 7 ትጥቅ ፈቶ ሲገባ ኦነግ ከነትጥቁ እንዲገባ ያንተ እጅ አለበት የሚሉ ጥያቄዎችም ለፕሮፌሰር ብርሃኑ ነጋ ከተሳታፊዎች ተነስቶላቸው እንደነበረ ተነግሯል። የአባላቶቼን እስር አላስጮኸም ብሏል ኢዜማ። በደቡብ ክልል በባስኬቶ ልዩ ወረዳ ከትናንት በስቲያ በቁጥጥር ስር ከዋሉ ሁለት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ስራ አስፈጻሚ አባላት መካከል አንዱ አሁንም በእስር ላይ መሆናቸውን ፓርቲው ገልጿል። ግለሰቡ በቁጥጥር ስር መዋላቸውን ለኢትዮጵያን ኢንሳይደር ያረጋገጠው የልዩ ወረዳው ፖሊስ፣ ሆኖም የተያዙበት ምክንያት ከፓርቲ ስራቸው ጋር በተያያዘ አይደለም ሲል አስተባብሏል። እሁድ ግንቦት 8 በፖሊስ የተያዙት የኢዜማ አባላት በባስኬቶ ልዩ ወረዳ የፓርቲው ሊቀመንበር የሆኑት አቶ ጎዳና ማናዬና የስራ አስፈጻሚ አባሉ አቶ አለማየሁ አያቶ መሆናቸውን የኢዜማ የሕዝብ ግንኙነት ኮሚኒኬሽን ክፍል ኃላፊ ዘላለም ወርቅአገኘው ተናግሯል። አቶ ጎዳና በዕለቱ መፈታታቸውን የገለጹት የሕዝብ ግንኙነት ኃላፊው የስራ አስፈጻሚ አባሉ አቶ አለማየሁ ግን አሁንም በባስኬቶ ልዩ ወረዳ ፖሊስ ጣቢያ በእስር ላይ እንደሚገኙ አክሏል። ሁለቱ አባላቱ የታሰሩበት በልዩ ወረዳው ዶክ ጨሬ ቀበሌ የኢዜማን ፖሊሲ ማስተዋወቅና የምረጡኝ ቅስቀሳ እያከናወኑ በነበሩበት ሰዓት እንደነበር የወረዳው የኢዜማ ቅርንጫፍ ጽሕፈት ቤት በማህበራዊ ትስስር ገጹ አስታውቋል። ሁለቱ ግለሰቦች እሁድ ከምሽቱ 2 ሰዓት ገደማ በቁጥጥር ስር እንደዋላቸው ለኢትዮጵያን ኢንሳይደር ያረጋገጡት የባስኬቶ ልዩ ወረዳ የፖሊስ አዛዥ ኢንስፔክተር አለም አጎናፍር የእርሳቸው ምክንያት በፓርቲው ከተገለጸው የተለየ መሆኑን ተናግሯል። ሰዎቹ የታሰሩት ከኦሞ ማይክሮፋይናንስ ብድር ጋር በተያያዘ በቀበሌ በቁጥጥር ስር የዋለ አንድ ግለሰብ ከእስር መፈታት አለበት በሚል ቀበሌውን በማወካቸው ነው ሲሉ ኢንስፔክተሩ ከኢዜማ አባላቱ እስር ጀርባ አለ ያሉትን ምክንያት ለኢትዮ ኢንሳይደር አስረድተዋል። ሁለቱ የኢዜማ አባላት ከእስር እንዲፈታ ተሟግተውለታል የተባለው ግለሰብ በአሁኑ ወቅት ታስሮ የሚገኘው በዶክ ጨሬ ቀበሌ እንደሆነና ከእርሳቸው ጋር ምንም የሚያገናኘው ነገር እንደሌለ ኢንስፔክተር አለም ገልጿል። እርሳቸው በሚመሩት ፖሊስ ጣቢያ በቁጥጥር ስር የሚገኙት አቶ አለማየሁ አያይቶ መሆናቸውንም አክሏል። ኢዜማ ከሳምንት በፊት መሪው ፕሮፌሰር ብርሃኑ ነጋ የተገኙበትና በሺዎች የሚቆጠሩ ደጋፊዎች የተሳተፉበት የምርጫ ቅስቀሳ በባስኬቶ ልዩ ወረዳ አድርጎም ነበር። የልዩ ወረዳው የፓርቲው የስራ አስፈጻሚ አባላት እስራት ከዚህ ጋር የተያያዘ እንደሆነ የተጠየቁት የኢዜማ የሕዝብ ግንኙነት ክፍል ኃላፊ ኢዜማ በተለያዩ የአገሪቱ ክፍሎች የሚያደርገው እንቅስቃሴ ላይ ተጽዕኖ ለማሳደር የሚደረግ ጥረት አካል ነው ሲሉም ምላሽ ሰጥተዋል። በአባላቶቻችን ላይ የሚደርሱ ጫናዎች፣ እስሮችና ድብደባዎች እኛን ለማሸማቀቅ ያለሙ ናቸው። በእነዚህ ወከባዎች የሚሸማቀቁ አባላት የሉንም ብለዋል አቶ ዘላለም። በባስኬቶ ልዩ ወረዳ በኢዜማ አባላት ላይ እስር ሲፈጸም ለመጀመሪያ ጊዜ እንደሆነ የተናገሩት የፓርቲው ሕዝብ ግንኙነት ኃላፊ ከዚህ ቀደም በዚያው በደቡብ ክልል በተለይ በኮንሶ ዞን ባሉ የፓርቲው አባላት ላይ ድብደባና ጫና የተለመዱ ክስተቶች ናቸው ሲሉ ወንጅለዋል። ኢዜማ ከመጪው ሀገራዊ ምርጫ ትኩረቱን ላለማንሳት በሚል የአባላቶቹን እስር እንደማያስጨው የሚናገሩት አቶ ዘላለም ሆኖም በየጊዜው በአባላቱ ላይ የሚደርሱትን ጫናዎች ለኢትዮጵያ ሰብአዊ መብት ኮሚሽንና ለሌሎች የሚመለከታቸው አካላት ሲያሳውቅ መቆየቱን አስረድቷል። በኦሮሚያ ክልል ቢሾፍቱ ከተማ የአዳ ወረዳ የምርጫ ሊቀመንበር የነበሩት አቶ ግርማ ሞገስ ባለፈው የካቲት ወር ባልታወቁ ሰዎች ከመገደላቸው በፊት ለኢትዮጵያ ሰብአዊ መብት ኮሚሽንና ሌሎች የሚመለከታቸው አካላት እየደረሰባቸው ስላለው ወከባ በደብዳቤ ሲገልጹ እንደነበር መናገሩ ይታወሳል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።